ማንም ሰው በፋኖ ውስጥ አያስፈልገንም ብለን የምንገፋው የለም። ከነሱ የምንፈልገው ወንድሞቻችን አንድ እንዲሆኑ ነው፣ እንዲናበቡ ነው። አማራ አማራ አንድ ነው፣ አንድ ነው። የአማራ አንገቱ አንድ ነው። ለማሸነፊያ ብቸኛው መንገድ ምን ሁኑ ነው? አንድ። የጀነራል አሳምነው ጽጌ ቃል ይከበር። አንድ ሁኑ። እስካለው ድረስ life time ኤን የምኖርበት ነገር አድርገው አተንፍስ ለማለት ደስታውን አይችሉትም እነሱ። ገንዘብ ከሆነ የምፈልገው እኔ ገንዘብ የሚፈልግ ሰው ማዕከላዊ ገብቶ ተዘቅዝቆ ይገረፋል። ስልጣን፣ ሹመት ምናምን የሚባልበት ዘመን ነው። ከሬድዋን ሁሴን ጋር ተሻምቶ ስልጣን ይዞ ምናምን ሚኒስተር ተብሎ ከረባት ማስተካከል ይቻላል። አንዱ አረጋ ከበደን መሆን ያቅተኛል ለነሱ። Honestly ገንዘብ ከሆነ የምትፈልገው፣ ስልጣን ከሆነ የምትፈልገው እንደዛ ነው መንገዱ፣ ይሄ ነው። በ first class ኢትዮጵያ ሄደህ YouTuber ምናምን ወስደው እኮ ሰብስበው እየቀለቡ ገንዘብ እየከፈሉ እንዲህ አድርግ እንዲህ አድርግ ብለው የቤት ስራ የሚሰጡት በሚሊየን የሚቆጠር ዶላር። አመሰግናለሁ በጣም። ስቶክሆልም ጥሩ ነበረ። በእውነት ደስ የሚል ፕሮግራም ነበረ። ውይይቱም በጣም በእኔ እምነት በጣም ውጤታማ ነበረ። ሰው energetic ነው። ነገሩን የሚረዳበት መንገድ የሚገርም ነው። ከጠበቅኩት በላይ ነው። ወይኔ ስገምት አነስ አድርጌ ገምቻለሁ። አውሮፓ ብዙ ሰው ላይኖር ይችላል የሚል ነገር ነበረኝ። ሰው ብዙ ነበረ። በልኩ ተረድተውታል ወይ አሁን ያለውን ሁኔታ የሚል ነበረ። ማቱ ዥንብርም ስለነበረ እና የሰው መረዳት የሚገርም ነው። Advance ቀድሞ ሄዷል። ይሄ በጣም ደስ የሚያሰኝ ነው። ትግሉ ምን ያህል ፍሬያማ እንደሆነ ነው የምረዳው።
መጠጊያዬ ምንላት ማናትና ማገሬን አትጓዝ።
ይሄ ምስል የፕሮፌሰር አስራት ወልደየስ ነው። የአማራ ሕዝብ በአማራነቱ ካልተደራጀ ለአደጋ ይጋለጣል፣ ሀገር ይፈርሳል። የአማራን ሕዝብ ጠላት ያደረጉትና የሚያሳድዱት አካላት ቅድም እንዳልነው ፕሮፌሰር አስራት ሶስት ነገር ለይተው መንግስታዊ ስርዓቱ ለረጅም ዘመን የቆየበት የመንግስት ስርዓት ወይም ዘውዳዊ የመንግስት አስተዳደር መፍረስ አለበት ብለው ነጮቹ የተነሱበት መሰረታዊ ዓላማ በምስራቅ አፍሪካ ቀጠና ውስጥ ኢትዮጵያ የምትባል ታላቅ አገር ለማፍረስ በማለም ነው አሉ። ሁለተኛው ቅድም እንዳልኳችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያገናኙታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመንግስት ስርዓቱ ጋር በጣም የተቆራኘ ታሪክ አላት። ከዚያ በዓለም ላይ ሶስት ታላላቅ እምነቶች አሉ። ሶስት፦ ክርስትና፣ እስልምናና የይሁዲ እምነት። በኢትዮጵያ ውስጥ ሶስቱም አሉ። ሶስቱ እንደ አንድ ተዋህደው ለዘመናት የኖሩት ኢትዮጵያ ውስጥ ብቻ ነው፣ ያለ አንድ ችግር፣ ያለ አንድ ጸብ። አንዱ ከአንዱ ጋር ይዋለዳል። አንዱ ከአንዱ ጋር ማህበራዊ ትስስሩ ጥብቅ ነው። በሌላው ዓለም የለም። እነዚህ ታላላቅ እምነቶች እየተጋቡ እየተዋለዱ እንደ አንድ ሆነው የኖሩበት ሌላ ታሪክ የለም። ኢትዮጵያ ውስጥ አለ ስላሉ እነዚህ target መደረግ አለባቸው ብለው ዘመቱ። ይሄ ሌላኛው ጥቃት ነው። ሶስተኛው አማራ የሚባለው ማህበረሰብ መጥፋት አለበት ነው። ይህንን ካስረዱ በኋላ ፕሮፌሰር አስራት አማራ አንድ ሆኖ ዳር እስከ ዳር ካልተነሳ ኢትዮጵያ የምትባል ሀገር ልትኖር አትችልም። Target የተደረገው ኢትዮጵያን ለማፍረስ የሚፈልጉ አካላት ነው አማራውን የሚያጠቁት ብለው አነሱ። አማራው ኢትዮጵያን እወዳታለሁ ይልና ኢትዮጵያ የምትባል ሀገር እንድትፈርስ ግን አማራው መጥፋት አለበት የሚል ውሳኔ ስላለ ተደራጅተህ ኢትዮጵያን አድን ሲባል በአማራነት መደራጀትማ ከኢትዮጵያዊነት ማነስ ነው ሲል ቆየ። ኢትዮጵያ የምታንሰው፣ ኢትዮጵያ የምትፈርሰው አማራ አቅም አጥቶ መጠበቅ ሳይችል ሲቀር መሆኑን መረዳት ላይ ዘገየን፣ ብዙዎቻችን ዘገየን እንደምታውቁት። እና አሁን ፕሮፌሰር አስራትን በዚህ አሁን በተካሄደው ጨረታ የፕሮፌሰር አስራትን ምስል እየወሰደ ያለው ሰው ያለው ልጅ በማን ስም ነበረ? ከፍ አድርጉና ድገሙት። በአርበኛ ዘመነ ካሴ ስም። ዘመነን ከ15 ዓመት ምናምን በፊት ነው የምንተዋወቀው ከዘመነ ጋር። እሱም ሚዲያም ላይ ሲናገር ሰምታችሁ ሊሆን ይችላል፣ አውቀዋለሁ። አንድ ነገር ልላችሁ ፈልጋለሁ። እዚህ ውስጥ ማን እንደሆነ ቅድም በጣም ደስ በሚል ሁኔታ በመላው አማራ ፋኖ ስም የሚል ስጦታ ተሰጠ። ይኸውላችሁ የፕሮፌሰር አስራትን ፎቶግራፍ አሸንፎ የወሰደ የጀነራል አሳምነው ጽጌ ራዕይ በውስጥ ያለ የሚል ጥይት በግንባሬ እንጂ በጀርባው ጥይት በግንባር እንጂ በጀርባ አይመታውም ከሚባል ማህበረሰብ ተገኝቻለሁ ሲል የነበረ እንደ ዶክተር አምባቸው አይነት በዘመኑ ከነቃ በደረሰበት ነቅቶ ይሄንም አታደርጉም እያለ ሲሞግት ከነበረ ከነዚያ እንደው ቢያንስ የዛ ትግል አካል ነኝ የሚል ማንም ቢኖር እለምናቸዋለሁ። በፕሮፌሰር አስራትም አንድ ሁኑ ብሎ ነፍሱን ስለ አማራ አሳልፎ በሰጠው በጀነራል አሳምነው ጽጌም ስም አርበኛ ዘመነ ካሴም ምሬ ወዳጆም መከታው ማሞም ጋሻ ሰግድም እነ ደረጀ በላይም እነ ሻለቃ ሀብቴ ወልዴም እነ ጋሽ መሳፍንትም እነ ታላቁ እስክንድር ነጋ ፋኖ እስክንድር ነጋም ማንም ሰው በፋኖ ውስጥ አያስፈልገንም ብለን የምንገፋው የለም። እከሌ ውጣ፣ እከሌ ግባ፣ እከሌ ምራ፣ እከሌ ተመራ የዲያስፖራ ስልጣንና ኃላፊነት አይደለም። ከነሱ የምንፈልገው ወንድሞቻችን አንድ እንዲሆኑ ነው፣ እንዲናበቡ ነው፣ እንዲተጋገዙ ነው። በሐሳብ አለመግባባቶች እነሱ የመላእክት ስብስብ አይደሉም፣ የሰው ስብስብ ናቸው። የድርጅት ልምዳቸው ገና አንድ ዓመት አልዘለቀም። የመደራጀት፣ የመሰባሰብ፣ የመታገል ፋታ በሌለው ጦርነት ውስጥ ነው ያሉት። ማገዝ ያለብን ሁላችሁም አንደኞች ናችሁ። ተስማሙና እናንተ የፈለጋችሁትን ሰው እከሌ አዛዥ፣ እከሌ ምክትል፣ እከሌ ይሄንን፣ እከሌ እዚህ ቦታ ይሁን በሉና እናንተ ወስኑ፣ እኛና ክብር እጅ ለእጅ ተያያዙ፣ አንድነታችሁን ንገሩን እንበላቸው። ማንም ከመሃላቸው አይቀነስ። ማንም በዛ በከባድ ሁኔታ ውስጥ በዛ ፈተና ውስጥ ግድ የላችሁም። በዚህ በዛ ያለ ወጀብ፣ በዚህ በዛ መውደቅ መነሳት አለ። የማሸነፊያ ብቸኛው መንገድ ምን ሁኑ ነው? አንድ። የጀነራል አሳምነው ጽጌ ቃል ይከበር። አንድ ሁኑ። እዛው ተደዋወሉ፣ እዛው ተነጋገሩ። እከሌ ይቀነስ፣ እከሌ ይጨመር፣ እከሌ ያስፈልጋል፣ እከሌ አያስፈልግም። ይሄ ውዥንብር የሆነ ፖለቲካ በፍጹም መሀላቸው እንዳይገባ። መግፋትም ማድረግም መጫንም ካስፈለገ ጫናው መሆን ያለበት አንድ ሁኑ ነው። ዋርካው ምሬ ወዳጆና ኮሎኔል ፋንታሁን ሞሀባው በዚህ ሰሞን አሰሙን አደለ? አንድ ሆነናል፣ መዋቅር እየሰራን ነው። ይሄንን ነው አደል ያሉን? ይኸውላችሁ ዋርካው ምሬ ወዳጆ ከኮሎኔል ፋንታሁን ሲለይ አያምርበትም፣ ትከሻው ይጎላል፣ አንድ እጅ ያጥረዋል። ኮሎኔልም ምሬን ካጣ አይሆንም። ሁለቱ አንድ ሲሆኑ ነገር ያምራል አይደለም? ታዲያ አሁን ኮሎኔል ፋንታሁንና ኮሎኔል ሞሀባው ጎጃም ደውለው ከዘሜ ጋር፣ ሸዋ ደውለው ከመከታውም ጋር ከነ ጋሻ ሰግድም ጋር ከሌሎቹም ጋር፣ ጎንደር ደውለው ከነ ደረጀ ጋር ከነ ሻለቃ መሳፍንት ጋር ከነ ሀብቴ ወልዴ ጋር ስንቱን ጠርተን እንዘልቀዋለን። እንደውም እኔ በእውነት እንደው እስኪ እከሌ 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 ብንል እኮ የሚገርሙ የሚገርሙ ጀግኖች በርካቶች ነው ያሉን። አሁን ምንድን ነው መንታ አልነበር እንደሚመስሉን ማስረሻ ሰጤና ኮፕቴን ማስረሻ ሰጤና አርበኛ ዘመነ ካሴ እዛ ጋና እዚህ ጋ ቆመን የከሌ የከሌ ከማለት ልክ ዋርካው ምሬና ኮሎኔል አንድ ሲሆኑ የፈጠረብን ደስታ አለ አይደለም? በልዘሜ ከእስክንድርም ጋር ከማስረሻም ጋር ከመከታውም ጋር አባቱን በል ሰብስብ፣ እስክንድር በል ተደዋወል ከነሱ ጋር፣ እከሌ ናበል ከነሱ ጋር ተገናኝ። የዚህ ሚና መሆን ያለበት ይሄ ነው። የኛ ሚና መሆን ያለበት ያ ነው። ያንን በማለት እንዲሰባሰቡ፣ ያንን በማለት በጋራ እንዲቆሙ በማድረግ በኩል የምንችለውን ግፊት እናድርግ። የማሸነፊያ መንገዳችን፣ የመሻገሪያ መንገዳችን ያ ነው። ተለያዩ፣ ተበጣበጡ፣ ሊታኮሱ ነው፣ እንትን ሊሉ ነው፣ ወጣ ወረደ፣ በዚህ ጋር ሄደ፣ ድክመት ሲፈጠር እቤት ይፈታ። ሚዲያ ላይ ኮሽ ባለ ቁጥር እያመጣን እንትና ከከሌ ተጣላ፣ እንትና ምናምን ምናምን አንልም። ያዝ አንዳንዱ ቤት ነው እኮ በቃ ቤት የሚፈታው ቤት ይፈታል። እና ዝም ብሎ ፎቶን በጨረታ ተሸክመነው ከሄድን በተግባር ካልኖርነው ከባድ ነው። ፕሮፌሰር አስራት አንድ ሁኑ ብለዋል። እስኪ ሁላችሁም ተነሱ ከመቀመጫችሁ፣ እስኪ እንነሳ። ግድ የለም ትልልቅ ሰዎች በጣም ይቅርታ፣ በትዕዛዝ እንደው ዝም ብዬ አዛዥ ሆንኩባችሁ፣ ይቅርታ በጣም። ተነስተናል አደለ? እስኪ ቃል የእምነት ዕዳ ነው በሉ። ቃል የእምነት ዕዳ ነው። አማራ አማራ አንድ ነው፣ አንድ ነው። የአማራ አንገቱ አንድ ነው። ጎጃም፣ ጎንደር፣ ሸዋ፣ ወሎ አንድ አማራ፣ አንድ አማራ። እስኪ አርበኛ ዘመነ ካሴ እንጥራ። ዘምቤ በሉ እስቲ። እስክንድር፣ ምሬ፣ መከታው፣ አሰግድ፣ ሀብቴ ወልዴ፣ መሳፍንት፣ ማስረሻ፣ አስረስ፣ ጥሩ የፈለጋችሁትን እስኪ ከመሃል ደረጀ በሉ እስኪ፣ ኮሎኔል ፋንታሁን፣ ምን መቆመል የምትፈልጉትን አንድም ሳይጎድል፣ ይኸው እነዚህ ከላይ የጠቀስናቸው የምናውቃቸው ሚዲያ አራት ምናምን ብለን ነው አይደለም። አንድም ሳይጎድሉ ወደ አንድነት፣ ወደ ጋራ፣ ወደ መሰባሰብ። ይሄ መጓተት ሲመጣ ግድ የለህም አብረሁን። አደረጃጀት ሁለት እንኳን ቢሆን ሁለት ሆነ ተበተነ ሶስት ሆነ አይደለም፣ አንድ ይሆናሉ። በክፉ አይተያዩ፣ በጋራ ይሁኑ። እዚህ ጋር አንድ ብርጌድ፣ እዛ ጋር አንድ ብርጌድ ሆነው ነው አንድ ክፍለ ጦር ያመጡት። ድንግጥ አንበል፣ የሆነ ነገር ኮሽ ባለ ቁጥር አብረው ይቆማሉ። በጣም እግዚአብሔር ያክብራችሁ። ይሄንን እዚህ የተሰባሰባችሁት ስዊድን አማራ ማህበርን በማጠናከር አብራችኋቸው ቁሙ። ጉድለት ሲኖሩ አርሟቸው፣ ከጎናቸው ተሰለፉ። ደስ የሚል መንፈስ ይዛችሁ ወደ ቤታችሁ ትገባላችሁ። በድል እንገናኛለን። ይሄ ወንበዴ ስርዓት ይሸነፋል። ምንም አትጠራጠሩ።
ባድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፉላት ደመ መራራና ብርቱነት ያለባት ጎጆዬ ናትና ሀገሬ ናት እንኳን የብዙኃን እናት መጠጊያዬ የምንላት እማማ ናትና ሀገሬ ናት እንኳን።